እንለፍ።
ተከታዩ ጉዳያችን የሚሆነው የኦሮሞና የሶማሌ ሕዝቦችን አንድነትና ወንድማማችነትን ለማጠናከር ያለመ የህዝብ ለህዝብ ኮንፈረንስ በአዳማ ከተማ እንደሚካሄድ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ማስታወቁን የተመለከተ ነው። የህዝብ ለህዝብ ኮንፈረንሱ ሁለቱ ህዝቦች የጋራ አኩሪ እሴቶቻቸውን ለሀገራዊ አንድነትና ለውጥ ትርጉም ባለው መልኩ ለመተግበር የሚያስችላቸው ነው ተብሏል።
መድረኩ እንግዲህ ከሁለቱም ክልሎች የተፈናቀሉ ዜጎችን ወደ ቀያቸው ለመመለስና አስተማማኝ ሰላም ያሰፍናል ተብሎም ተስፋ ተጥሎበታል። በዛሬው ዕለትም በኮንፈረንሱ ላይ ለመሳተፍ የሶማሌ ክልል ምክትል ርዕሰ መስተዳድርን ጨምሮ ሌሎችም በርካታ እንግዶች አዳማ ከተማ ላይ ተገኝተዋል። አዳማ ከተማ ሲገቡ እንግዲህ በኦሮሚያ ክልል ምክትል ርዕሰ መስተዳድርና በከተማዋ ነዋሪዎችም ደመቅ ያለ አቀባበል ተደርጎላቸዋል።
ይህንኑ ኮንፈረንስ ለመከታተል ባልደረባችን አዳነች አበበ እዛው አዳማ ነው የምትገኘው። አሁን ስለ ነገው ኮንፈረንስ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። አዳነች፣ እንደምን አመሸሽ? እስቲ በዛሬው ዕለት የነበረው አጠቃላይ የአቀባበል ስነ ስርዓቱ ምን ይመስል ነበር? በነገው ዕለት በሚኖረውስ የኮንፈረንስ ላይ ምን የሚጠበቁ ነገሮች ይኖራሉ?
አመሰግናለሁ። እንዴት አመሻችሁ አላዛርና ሰላም። ቀደም ሲል እንደገለጻችሁት እንግዲህ የኦሮሞንና የሶማሌ ሕዝቦችን አንድነት ወንድማማችነት ይበልጥ ያጠናከራል የተባለው የህዝብ ለህዝብ መድረክ በነገው ዕለት በአዳማ ከተማ ይደረጋል። ይህንኑ ምክንያት በማድረግ እንግዲህ በዛሬው ዕለት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ ሙሐመድ ኡመርን ጨምሮ ሌሎች የክልሉ ከፍተኛ የመንግስት ኃላፊዎች፣ የሀገር ሽማግሌዎች፣ ኡጋዞች እንዲሁም ደግሞ ወጣቶችና ሴቶችም በመድረኩ ለመሳተፍ እዚህ አዳማ ገብተዋል። አዳማ ከተማ ሲገቡም እንግዲህ ደመቅ ያለ አቀባበል ነው የተደረገላቸው። የአርሲ ሴቶች በተለይም የከተማዋ ነዋሪዎችም ሲቄ ባህላዊ የሆነ ስርዓትን በመያዝ ነው እንግዲህ እንግዶቻቸውን ሲቀበሉ የተመለከት ነው። በርከት ያሉ እንግዶች ናቸው ወደ ከተማዋ የገቡት። እንደሚታወቀው እንግዲህ የኦሮሞና የሶማሌ ህዝቦች ለረጅም ዓመታት አብረው የኖሩ ሰፋ ያለ ወሰንም በጋራ የሚጋሩ እንደሆኑ ይታወቃል። በተለይ ደግሞ አርብቶ አደር አካባቢ የሆኑ ነዋሪዎች የጋራ የሆኑ ወንዞችን የሚጠቀሙ፣ አብረው የሚውሉ፣ አብረው የሚኖሩ፣ የተለያዩ እሴቶችና ባህላቸውንም የሚያንጸባርቁ ህዝቦች እንደሆኑ ይታወቃል። ሌላው ቀርቶ በትዳርም አብረው የተጣመሩ ህዝቦች እንደሆኑ ነው የሚታወቀው። ስለዚህ የእነዚህን ህዝቦች የጋራ አንድነትና ወንድማማችነት ይበልጥ ለማጠናከር ያግዛል የተባለው መድረክ ነው በነገው ዕለት በአዳማ የሚስተናገደው። እንግዲህ የሁለቱ ክልል ህዝቦችን ማቀራረብ ማለት እንግዲህ ሰላምን፣ ልማትን እንዲሁም ደግሞ የህዝቦችን የእርስ በርስ ግንኙነትን ይበልጥ ማጠናከር እንደሆነ ይታመናል። ስለዚህ እነዚህን ህዝቦች የሰላማቸውን በጋራ ማረጋገጥ እንዲችሉ፣ አንድነታቸውንም መጠበቅ እንዲችሉና እንዲሁም ደግሞ በልማትም በጋራ ለማስተሳሰር ያለመ መድረክ ነው እንግዲህ በነገው ዕለት የሚደረገው ማለት ነው። በዚህ በዛሬው ዕለት አቀባበል ሲደረግላቸውም እንግዲህ ከፍተኛ የሆነ ደስታ እንደተሰማቸውም ለመታዘብ ችለናል። እንግዲህ የክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፋ ሙሐመድ ኡመርን ጨምሮ ሌሎች ሲገቡ ደማቅ የሆነ በጭፈራና በእልልታ ነበር ሲቀበሏቸው የነበረው። ይህ ደግሞ የህዝቦች አንድነትና የጋራ እሴት አብሮ የመኖር ተጠናክሮ ለመቀጠል አንዱ ማሳያ እንደሆነ ይታወቃል። እነዚህን ህዝቦች ማስተሳሰር ማለት እንግዲህ በውስጣቸው ችግሮች እንዳይከሰቱ እንዲሁም ደግሞ አንዳንድ ጊዜ አልፎ አልፎ በተለይ ባለፉት ጊዜያት እንደተመለከት ነው በሁለቱ አዋሳኝ አካባቢዎች በነበረው ግጭት በርከት ያሉ ዜጎች ከቀያቸው ተፈናቅሏል። እነዚህን ቀያቸው ወደ ቀያቸው ለመመለስ ደግሞ ይህ መድረክ ትልቅ እገዛ ይኖረዋል ተብሎ ነው የታመነው። ለዛም ነው እንግዲህ ከሶማሌ ክልልም እንደዚሁም ከኦሮሚያም የተለያዩ አካባቢዎች መጥተው በነገው ዕለት በሰፊ ስነ ስርዓት እንግዲህ መድረኩ በውይይትም ይካሄዳል ተብሎ የሚጠበቀው። አሁን እንግዲህ በዚሁ በአዳማ እንግዶች የእራት ግብዣ ጨምሮ የተለያዩ የመዝናኛ ስርዓቶችም እየተከናወኑ ናቸው የሚገኘው። በነገው ዕለት ደግሞ በተመሳሳይ ማለት ነው በሚኖረው የአዳራሽ ውይይት የህዝቦቹን የእርስ በርስ ግንኙነትን እንዴት ማጠናከር እንችላለን፣ ችግሮቻችንንስ እንዴት ነው በጋራ መፍታት የምንችለው በሚሉ ጉዳዮችና ሌሎች ርዕሶች ላይ ውይይት ይደረጋል። በነገራችን ላይ የሁለቱን ህዝቦች የእርስ በርስ ግንኙነታቸው ምን ደረጃ ላይ ነበር፣ ከምንስ ነው የሚለውን ደግሞ ጥናታዊ ጽሁፍም ቀርቦ በዛው ላይ መነሻ ተደርጎ ውይይት ይደረግበታል ተብሎ ነው የሚጠበቀው። በዚህም እንግዲህ ሰፋ ያለ ውይይት ተደርጎ የጋራ መግባባቶች ተደርጎ ይበልጥ ወንድማማችነታቸውን ሊያጠናክሩ የሚችሉ መግባባቶች ይደረሱበታል ተብሎ ነው የሚጠበቀው። የነገ ዝግጅቶችን ደግሞ ለተመልካቾች እንደዚሁ የምናደርስ።